ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 7 ዲግሪ west በ12604 ሜጋሄርስ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ቅዳሜ ታህሳስ 23 ቀን 2008 ዓመተ ምህረት ነው። ለሁለት ሰዓታት የሚቆየው ዝግጅታችን የመጀመሪያው ክፍል ፕሮግራም አሁን ይጀምራል። በቅድሚያ ዜና እናሰማለን። በማስከተልም በየ15 ቀኑ ቅዳሜ የምናቀርብላችሁ የግጥም መድበል ዝግጅታችን ይቀርባል። በዛሬ የግጥም መድበል ዝግጅታችን በሃማ ቱማ የቀረቡትን አለና ግጥሞች በተከታታይ እናሰማለን። በዚህም የመጀመሪያው ክፍል ዝግጅታችን ፍጻሜ ይሆናል። አሁን ወደ ዜናው። በተለያዩ ቦታዎች በወያኔ አገዛዝ ላይ የሚደረጉ የተቃውሞ እንቅስቃሴዎች የቀጠሉ ሲሆን ሐሙስ ማታ በዲላ ዩኒቨርሲቲ ሰፍሮ የሚገኘው የአጋዚ ጦር እንዲወጣ የተቃውሞ እንቅስቃሴ ባደረጉበት ወቅት በተወረወረ ቦምብ ሁለት ተማሪዎች ወዲያውኑ ሲሞቱ ከስድስት በላይ የሚሆኑ ተማሪዎች ከባድ የመቁሰል አደጋ የደረሰባቸው መሆኑን ከስፍራው የተገኘው ዜና ይገልጻል። የወያኔ አገዛዝ ቦምቡ የተወረወረው በአሸባሪዎች ነው ይበል እንጂ በአጋዚ ወታደሮች ለመሆኑ ጥርጣሬ የለውም የሚሉ በርካቶች ናቸው። ተማሪዎች ግቢውን ለቀው ለመውጣት ሲሞክሩ በወያኔ ወታደሮች ከፍተኛ ድብደባ የደረሰባቸው ከመሆኑም በላይ በርካታዎቹ ታስረው የተወሰዱ መሆናቸውን የዓይን እማኞች ይናገራሉ። ከተጎዱት መካከል አራቱ በጽኑ የቆሰሉ ሲሆን ለሕክምና ወደ ሆስፒታል ተወስደዋል።
አዲስ አበባ በሚገኘው የወያኔ ማዕከላዊ ወንጀል ምርመራ ከ400 በላይ እስረኞች መታሰራቸውና በየቀኑ ከፍተኛ ድብደባ እየተካሄደባቸው መሆኑ ታወቀ። በእስር ቤቱ የጓሮ አቅጣጫ በሚገኙ ሶስት ክፍሎች ከ180 በላይ እስረኞች ሲገኙ በምድር ቤት ውስጥ ባሉ ሌሎች ክፍሎች ደግሞ ከ280 በላይ ታፍገው እንደታሰሩ ምንጮች ገልጸዋል። በደቡብ ሶማሊያ በምትገኘው ኪስማዮ ከተማ የሴራሊዮንን ወታደሮች በመተካት 250 የወያኔ ወታደሮች ተመድበው የተሰማሩ መሆናቸው ተነግሯል። ሴራሊዮን በሶማሊያ ከተሰማራው ከአፍሪካ ህብረት የሰላም አስከባሪ ኃይል ወታደሮቿን ያስወጣቸው ባለፈው ዓመት የኢቦላ በሽታ ሀገሪቱን በከፍተኛ ደረጃ ባጠቃበትና የሶማሊያ መንግስት ወታደሮቹ ኢቦላ ሊያስተላልፉ ይችላሉ የሚል ስጋት በገለጸበት ወቅት ነው። ለጊዜው 250 ወታደሮች ይሰማሩ እንጂ ሌላ 800 የሚሆኑ ተጨማሪ ወታደሮች በቅርቡ የሚመደቡ መሆናቸውን ምንጮች ይገልጻሉ። በሶማሊያ ውስጥ በአልሻባብ በደረሰ ጥቃት በርካታ ወታደሮች እየሞቱ መሆናቸው በየጊዜው የተዘገበ ሲሆን የአካል ጉዳተኛ የሆኑትም በአዲስ አበባና በሌሎች ከተሞች በሚገኙ ሆስፒታሎች ውስጥ ሲታከሙ መቆየታቸውን የሚገልጹ ተከታታይ ዘገባዎች እንደነበሩ ይታወሳል። በተያያዘ ዜና ታህሳስ 23 ቀን በሶማሊያ ዋና ከተማ በሞቃዲሾ በሚገኝ ምግብ ቤት ውስጥ የአልሻባብ አባል ነው ተብሎ የሚጠረጠር አጥፍቶ ጠፊ ባፈነዳው ቦምብ አንድ ሰላማዊ ሰው የተገደለና ሶስት ሰዎች የቆሰሉ መሆናቸውን የዜና ምንጮች ገልጸዋል። ቦምቡ በፈነዳበት ወቅት በርካታ ጋዜጠኞች በምግብ ቤት ውስጥ የነበሩ በመሆናቸው የአጥፍቶ ጠፊው ዓላማ ጋዜጠኞችን ለመግደል ነበር የሚል ግምትም ተሰጥቷል። አድማጮቻችን፣ ይህ ዜና የሚተላለፍላችሁ ከፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። የሳውዲ አረቢያ መንግስት ከ4 ዓመት በፊት በቁጥጥር ስር ባደረጋቸውና የወንጀል ክስ መስርቶ ባስፈረደባቸው 47 ሰዎች ላይ የሞት ቅጣት ፈጽሟል። የሞት ቅጣቱ ከተፈጸመባቸው መካከል የታወቁት የሺያ እምነት ተከታዮች መሪ ሼክ ኒሚር አን ኒሚር አንዱ በመሆናቸው በሳውዲ ውስጥ የሚገኙ የሺያ እምነት ተከታዮች አመጽ ሊያነሱ ይችላሉ የሚል ፍራቻ ተፈጥሯል። የዛሬ 4 ዓመት በአገሪቱ በስተምስራቅ የሚኖሩ የሺያ እምነት ተከታዮች የሚደርስባቸውን በደል በመቃወም ከፍተኛ እንቅስቃሴ ማድረጋቸው ሲታወቅ የሳውዲ ባለስልጣኖች እንቅስቃሴውን ለማፈን ኃይል ከመጠቀማቸው ሌላ ሼኩንና ተከታዮቻቸውን ይዘው ማሰራቸውና በተያዙበትም ወቅት በተነሳው ብጥብጥ ሶስት ሰዎች መሞታቸው ይታወቃል። ሳውዲ አረቢያ በሼኩ ላይ የሞት ቅጣት በመፈጸሟ ልትቋቋመው የማትችለው ከፍተኛ ውርደት ይደርስባታል በማለት የኢራን መንግስት አስጠንቅቋል። የሳውዲ መንግስት የሺያ እምነት ተከታዮች በደል አልደረሰባቸውም በማለት ተከታታይ መግለጫ የሰጠ ሲሆን ከተገደሉት 47 ሰዎች መካከል ከአልቃይዳ ጋር ግንኙነት ያላቸው የሱኒ እምነት ተከታዮችም ያሉበት መሆኑን ገልጿል። ሳውዲ አረቢያ ከ150 በላይ ሰዎች የሞት ቅጣት የፈጸመች መሆኑን ሲታወቅ ባለፉት 20 ዓመታት ከተፈጸሙት የሞት ቅጣቶች ያለፈው ዓመቱ ከፍተኛ ነው በማለት የሰብአዊ መብት ተከራካሪ ድርጅቶች ይገልጻሉ።
አልጄሪያን ከፈረንሳይ ቅኝ ግዛት ነጻ ለማድረግ በግንባር ቀደምትነት ከተዋጉት መካከል አንዱ የሆኑትና የነጻነት ጀግና ተብለው የሚጠሩት ሆሴን አይድ አህመድ በ89 ዓመታቸው ባለፈው ረቡዕ በስደት በሚኖርበት በስዊትዘርላንድ የሞቱ ሲሆን አስከሬናቸው ወደ አልጄሪያ መጥቶ በ10 ሺዎች የሚቆጠሩ ሐዘንተኞች በተገኙበት በከፍተኛ ክብር የተቀበረ መሆኑ ታውቋል። በመንግስት ደረጃ ቀብሩ ተዘጋጅቶ የነበረ ቢሆንም የሟቹ ቤተሰቦች አስከሬኑ በተወለዱበት ስፍራ እንዲቀበር በመጠየቃቸው ወደዚያው ተወስዶ ዓርብ ዕለት የቀብሩ ስነ ስርዓት ተፈጽሟል። ሟቹ በ1954 ዓ.ም አልጄሪያ ከፈረንሳይ ነጻ ስትወጣ የተመሰረተውን ወታደራዊ አስተዳደር በመቃወምና በሕዝብ የተመረጠ መንግስት እንዲሰየም በመጠየቅ በኩል ግንባር ቀደም ሚና የተጫወቱ ሲሆን በነበራቸው የፖለቲካ አስተሳሰብ ወደ ውጭ ተሰደው የኖሩ መሆናቸው ይታወቃል። ሆሲን አህመድ የመሰረቱት የሶሻሊስት ኃይሎች ግንባር ፓርቲ አባላት በቀብሩ ወቅት ነጻና ዴሞክራሲያዊት አልጄሪያ የሚል መፈክር ያሰሙ እንደነበር ተዘግቧል።
አድማጮቻችን፣ ለዛሬ ያጠናቀርነው ዜና በዚሁ ይጠናቀቃል።
አለና እንደገና በሃማ ቱማ። ጥንተ ዓለም ሲፈጠር ሀብሎ ሲጀመር ኢትዮጵያ ነበረች የሰው ልጆች አገር። ድንቅነሽ ለሁሉ መኩሪያም አርአያ፣ የዓለም ታሪክ ምንጩ ነገን መቀጠያ፣ ተምሳሌት ነጻነት ለጭቁን መመኪያ፣ ኢትዮጵያ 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 ኢትዮጵያ። ጊዜ ክፉ ሂደት ምሕረት አልባ ክስተት ግዙፉን አመንማኝ ያውም ከመቅጽበት ትልቅ ትንሽ ሆኖ ያው ባልፈለገበት ቅዱሱ ሲረክስ ክቡር ያልነው ኮሾ ታሪክ የተባለው እውነት ውሸት በሚል ውርርድ ተገብቶ ጊዜ ሲስቅብን ባንዳ ሲያሾፍብን አለና እንላለን ምንለው ጠፍቶብን። አሳ በውቅያኖስ እንባውን ይረጫል፣ በጋ አልበቃ ብሎት ዓመት ሙሉ ይባጃል። ጨረቃዋ በቀን ፀሐይ በጨለማ ጅብ ጠባይ ቀይሮ አህያን ሲያገባ ምሁሩ መሐይም ደደቡም አዋቂ ዶክተር ፕሮፌሰር ለአገራችን ጎጂ የሐቅ ብል ተውሳክ ታሪክ ላይ ፈራጂ ፖለቲካ ረግረግ ሰውንም የወጥ ጭቃ ታጋይ በሉኝ ባዩ ቀዩ ሽብርተኛ ቡሄ የጥንት ወሬ ፋሲካም ተረስቶ ሃሎዊን ሲከበር ያባት ቀንም መጥቶ አማሮ እንግሊዝ የዘመኑ ቋንቋ የአቃላት ድብልቅ የልሳን አረንቋ ቢነገር ቢለፈፍ ለሁሉም አይገባ ድንቢጥና አይጥ ሰምሮላቸው ቀኑ ተባብረው ሲንጫጩ ሲመሰካከሩ ሐቅ መቀመቅ ወርዳ ተረግጣ በውሸት በሬ ጥጃን ወልዶ ሲሰጠውም እምነት መግቢያ መውጫው ገደል ነገር ተወናብዶ ሰርጋችን ሆኖልን የሞታችን መርዶ ያልሆነ እየሆነ ውሉ ተዘናቅጦ አለና እንላለን ህልውና አጥጦ። ቴዎድሮስና ዮሐንስ ምኒልክ ጣይቱ ታከለ አብዲሳ ዘርአይ ገረሱ፣ አብርሃና ሞገስ አደፍርስ ጃጋማ ሆኖ የመገኘት የሰው መሆን ማማ፣ ስንቱ ስም ተጠርቶ የዚያ ሁሉ ጀግና ዘመንማ ነበር ሕዝብን የሚያኮራ። መፈንቅለ መንግስት የንዋይ ልጆች ጥንስስ፣ የታህሳሱ ምርት ስርዓት የሚያተራምስ፣ ተማሪ ተራማጅ ወጣት ልበ ሙሉ፣ ላባደር አርሶ አደር ኢትዮጵያዊ ሁሉ በጋራ የታገለ ባገሩ የኮራ፣ ላገሩ በሚልም አንገቱን ያስቀላ፣ ሕይወት የገበረ ለውዲቷ ኢትዮጵያ። ያንዴማ ነበረ ሞልቶ ተትረፍርፎ ያን ከባዱን ትግል ቀላል አስመስሎ ዘመቻ አካሄደ ፍርሃት አሸንፎ ታሪክን ያደሰ አለ ጥርጣሬ ትውልድማ ነበር ልሙት ልሳው ያለ ለውዲቷ አገሬ። ጊዜ ክፉ ወፍጮ ምርቱንም ግርዱንም ሁሉንም ጨፍላቂ፣ ለኢትዮጵያ ጠላቶች ሁሌም እድል ሰጪ፣ ብስጭት ምሬቱ ንዴቱ አጥቅቶን አለና እንላለን ተስፋ ማቀፍ ቀንቶን። ጊዜ አለፈና በጊዜ ሲተካ 4 ዓመትማ እያለ አልበቃ አንበጣ ወያኔ አገራት ሲመንጋ። ጉዞ መጀመሪያ ጉዞ መጨረሻ የትኛው ነው ግቡ መነሻ መድረሻ? የታሪክ አዙሪት ምንድነው ምስጢሩ? ትናንት ዛሬ ሲሆን ዛሬ ያልነውማ ሲደፋ ባፍጢሙ። ነፍሰ ገዳይ ታጋይ ደርግ ታሪክ ተራኪ ያ ሁሉ ደም ፈሶ ያውም ዳግም ያ ሁሉ ደም ፈሶ ያው ዳግም ተጠቂ፣ ይሉኝታ መንና ዋልድባም ተወሮ ውርደት ተከናንቦ አስመስሎ ኑሮ፣ ያ ሁሉ ጭንቅና ያ ሁሉ መከራ ያ ሁሉ መስዋዕት ትውልድ በየተራ ሆነና ሰቆቃ መቼም አያባራ፣ አላቆም እያለ የመብቱ ረገጣ አላከትም እያለ ግድያው በይፋ ጊዜም ሆና ባሪያ ለጸረ ኢትዮጵያ። ቀውሱ ቢያምሰንም እንዳርባያ ሽሮ አለን እንላለን ያው እንዳምናም ዘንድሮ። ብለን ነበር ቀላል የኋሊት እይታ ማን ሊሳሳት ዛሬ ትናንትን ግምገማ። ሰማይ ለተቀማጭ ቅርቡ ነው ተብሏል። ያልታገለ ቢተች ምንስ ያስገርማል? ፈሪ እንደው ወንዝ ገብቶ ያኔም ያልበዋል። ለዓመታት ጨክኖ ወያኔ ሲያጠቃ ሀገርን ለማፍረስ ሲልም ደፋ ቀና፣ ባዕዳን ሲረዱት ኢትዮጵያን በታትነው ሊያረጓት ሰለባ፣ ማን ነው እምቢኝ ያለ? ማን ነው የታገለ? ማን ነው ለወያኔ መጋዣ የሆነ ለሚለው ጥያቄ ምላሽን ማግኘቱ ጥርጥር የለውም ወሳኝ ለመሆኑ። ምንኛ ጠቃሚ ድክመት መቀበሉ፣ ምንኛ ጠቃሚ ስህተትን ማመኑ። ነገን ልንይዛት ልንገራት ስንጥር የማይቀረው ግዳጅ መመርመር ትላንትን፣ አለን እንላለን ዛሬም እንደገና ሽንፈትን መቀበል የኛ አይደለምና። ማን ነው ኢትዮጵያዊ ብለው የሚጠይቁ ዛሬ አዲስ ሳይሆኑ ትናንትም ነበሩ። መጠየቁ መልካም በደልን ድምሰጪ፣ ክፋትም ግን አለው ችግርን ፈጣሪ። መብትን ጥየቃ አልፎ ግንጠላን ሲያመጣ ክፍፍል አንግሶ አገርን ሲያጠፋ፣ ዋለልኝ ተስፋዬ ፍቅሬም ያደብተራ ጸሎተ ይትባረክ መሐመድ አምሃ ማርቆስና ክፍሉ ያሽዳሮና ጉግሳ አቦሃይ ይስሐቅ ያቻበራሽ በርታ ታሪክን የሰሩ የድፍረት አርአያ ሁሉም የታገሉት ላገር ለኢትዮጵያ። ዘር ቆጠራ ገብተው ሳይከፋፈሉ ኢትዮጵያችን ብለው ላገር ሁሉም ቆሙ። ሌላ መንገድ የለ ሌላ መፍትሄ አልባ በኢትዮጵያዊነት ከመታገል ሌላ። ነፍሳችን ኢትዮጵያ አቅላችንም ያው ነው አለና ስንልም በዚሁ እምነት ነው። ብዕር ቀለሙ ጥቁር ታሪክን መዝጋቢ ትግል ውጤቱ ደም ለድርበር ከፋች።
አስመሳይ አድርባይ አገር አጥፊ መንጋ በዚህ በዚያ ሰልፉ የድርጅት ፌንጣ ጭራሽ ማፈሪያዎች የሰው ልጅ ፍሩሽካ ትቢያ ወራጅ ውድቆች ግፍን የሚጠሩ ነጎህ ሲቀድ ግን በሕዝብ የሚቀጡ ይህን ሐቅ አጢኖ መታረም ሲገባ ለኢትዮጵያ ማበር ሲሆን የኛ ምርጫ ክፍፍል ማስፈኑ ሁሌም ተወናብዶ ከጠላት ማበሩ ከአስመራ ስርየት ከልብ መጠበቁ መጨረሻው ውድቀት በራስ ላይ መፍረዱ የነገሮችን ውል መጨበጡ ከብዶን አለን እንላለን መታረሙ አቅቶን። ያኔ ባጼው ዘመን በዚያ በጨለማ የፓርላማው አባላት ሲሉ የሚሰማ እኛ ምን ቸገረን ለሕዝቡ ጫጫታ የወር ደሞዛችን ይምጣ በልደታ ይባል ነበር አሉ ዛሬ እንደ ጨዋታ። ሐቅ ነበር ጉዱ የማያወላዳ። እኛ ምን ቸገረን የሽንፈት ማዞሪያ ለሽንፈተኝነት ዋና ማጠየቂያ ጠባብ አስተያየት የወያኔ ሜዳ። ይመለከተናል የአገራችን ጉዳይ ብሎ መነሳቱ ወገቤን ሳይሉ ጸንቶም መታገሉ ሆኖ ሳለ ዋና መፍትሄ የሚያስገኝ መድኃኒት ለሕዝቡ። ይህ ሳይሆን ቀርቶ ክፍፍሉ ሰፍኖ እኔኔ ማለቱም እኛን አሸንፎ መጥበብ ፈሊጥ ሆኖ ለሀገር ጠላቶች መድረኩ ተለቆ ሰማዕት ተወንጅሎ ገዳዩ ተደንቆ ታሪክ ጥላ ሲለብስ ውሸት ገዝፎ ደምቆ ዝም ከተባለ ይሁን ከተባለ እጅም ከተሰጠ ክፍፍሉም ከሮ ሁሉም በየፊናው ይመቸኝም ካለ በጋራ መታገል በአንድነት መቆምም ደብዛው እየጠፋ የወል በር ተዘግቶ ልዩነት ሲሰፋ ወያኔ ይቆያል ዘረኝነት አቅፎ አገርን ሊያጠፋ። ይህን ሐቅ እያየን መቀበሉ ከብዶን ማረሙ ሲገባን መርጠን ሰጎን መሆን አለና እንላለን ራስን መሸወድ ምርጫ መስሎ ታይቶን። አንድ እርምጃ ወደፊት ሁለት ወደ ኋላ መራመድ አይባል ጉዞን የሚያሟላ። በምኞት የሚኖር በተስፋ ይሞታል። ቢገኝ ሎተሪማ ስንት ሰው ያልፍለታል። ሀገር ማዳን ከባድ ከህልም የተለየ በስሜት ፍላጎት እውን ሊሆን የማይችል ደምን የሚጠይቅ የስቃይ በኩር ልጅ ቀደምም የታየ። ታዲያ በትግል ደም መስዋዕት ሲበረከት አለቅን አስጨረሱን ሰፍኖ ከተገኘ ማላዘን ማውገዙ ቀዳሚ ከሆነ ማንስ ሊታገል ነው? ማንስ ሊያታግል ነው? የነገ ምሱጣው ያውግዘት ከሆነ ጅል ሊባል ከሆነስ ለሀገር የሞተው ትላንት በፍልሚያ ላይ ወድቆ የተሰዋው ሕይወት ለመክፈሉ ዋጋ ካልሰጠነው ጥላሸት ቀብተን ያሳየውን መንገድ ዛሬ ካጨለምነው አርማውን አንስቶ ማን ነው የሚተካው? ተቃውመን እኮ ነው ይህን ሁሉ ከንቱነት አለና የምንለው ሁላችን በአንድነት። እናንት የካም ልጆች እርጉማን ይሉናል፣ ባርነት ዕጣችን ዝቅተኛ ፍጡራን። እናንት የካም ልጆች እርጉማን ይሉናል፣ ባርነት እናንት የካም ልጆች እርጉማን ይሉናል፣ ባርነት ዕጣችን ዝቅተኛ ፍጡራን። አማኙ ብዙ ነው አንጎለ ስልብ ሆኖ አንገት ደፍቶ ኑሮ መገዛትን መርጦ። ሕዝብ ይህን ሲቃወም ብዙ ዘመን አልፏል። በእኛ አገርማ የሚደግፈው አጥቷል። ዘረኝነት ክፉ ጸያፍ ጸረ ሕዝብ ነው። ወያኔም ከዚሁ የተለየ የለው። ኢትዮጵያ ክቡር ናት፣ ማንም አልረገማት። ኢትዮጵያ ድንቅ ናት፣ ሚሊዮን የሚወዷት። ድህነት ያለነው ችግርም እንደዚያው መቼም ሆኖ የማያውቅ የሀገር መለያው። በአገር መኩራት ቅዱስ የሚመሰገን ነው። አለና የምንለው ይህን ስላወቅን ነው። አለና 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 እንደገና ምንኛ ቢዘምቱ ከቶም አንጠፋ እስከ ዕለት ሞታችን መንቆም ለኢትዮጵያ።
ከራስ ጋር ጨዋታ ክፍል 2 በሃማ ቱማ። የሕይወት ትርጉሙ መላቅጡ ጠፍቶን መከራ ስቃይን ባለና አጅቦ መታቀፉ ቀንቶን ያጼውም 44 የደርጉ 17 ዘረኛ 19 ሁሉንም መሸከም ሳይባልም በቃኝ ዕድላችን ሆኖ ነጋ ጠባ ስቃይ። እምቢኝንም ትቶ እሽን እየደገም ክብር አልባ ምርቃና በቁማችን ሙተን የሕይወት ትርጉሙ በባዶ አለና መብት አልባ መጎተት ጠፍቶ ሰብዕና ጎርፉ ከቶም አይቆም አያስብልም ቀና ሕይወት በሌለበት በባዶ አለና። እስከ መቼ ማለት የጅል ቋንቋ ሆኖ የመድረኩ አንበሳ የሩቅ አገር ፋኖ ደሙን የገበረው ሞኝ እየተባለ ጀግንነት ትርጉሙ ሳንሞት ቀለለ። የዝንቦች ክፍለ ጦር አንዲት መሶብ ላይ ከፍት በአፋዊ ጥይት አንድም ጠላት ላይ ሞት ተሞክሮ ሞልቶ በደም የተገኘ አወክ ነቋሁ ያለው አውቆ እየተሞኘ የእምብርክኩ ኑሮ ሕይወት ገላጭ ሆኖ በባዶ አለና እስከ መቼ ከቶ። 19 ዓመት ሀገር ስትዋረድ፣ 19 ዓመት ሕዝባችን ሲበደል፣ ስልጡን ፖለቲካ ስህተት መደጋገም፣ ከትግል ርቆ ጎራዴ መነቅነቅ፣ ጠላት ወዳጅ ላይሆን ነጋ ጠባ ታቅፎ ትግል በልመና አይሎና ገኖ መስኖ መኖር ብልጠት መኖርም መበርከት የባዶ አለና ሕይወት አልባ ውርደት። ተራ የሚሉት ቋንቋ ራሱ ተራ ነው። ድሃው ምኑ ተራ ክቡር ሰው እንጂ ነው። ልሂቅነን ልዩዎች የተመረጥን ምሁር ባለፈረንጅ ዲግሪ ዶክተር በሉን ክቡር የሚሉት በዙና መድረኩንም ይዘው አባይ ቀላጤዎች የሰው ባዶ ሆነው ሁሉም ነገር ግራ በችሃ በችሆ ነገሩ አልጫ አቴሆ ባቴሆ ወፍ ቋንቋ ለወፍም ከቶም የማይገባ መቀለጃ ሆነ ትግልም ተናቀና። አፍ ምላስ ክላሽን ቁጭ ብሎ ዘመቻ አዋጊው ዘረጦ ሚሞት ሳይዋጋ ኑሮም ተባለና መከራን መግፋቱ ብልጠት ተባለና ብትን ቃል መድገሙ ኑሮ ከተባለ መቃብር መሞቁ መከራ ደቁሶን ቀኑ ጨልሞብን አለና እንላለን ማቀፊያው አጥሮብን። በመለየት ጭንቀት የሚመዘን ፍቅር በጎን ቆማ ያለች የጠፋች ስትመስል የፍቅር ትርጉሙ መቼ ደስታ ብቻ ስጋትም ፍርሃትም በቀን በጨረቃ ሲበዛ ሲጣመም ቀናትም ዘው ብሎ ጤና የነበረውን ራሱን አስቶ ወደ ወንጀል ገፍቶ ጭራሽ አሳብዶ ልብ እያበረረ ቀልብ ያልነውን ነጥቆ ጉድ አድራጊ ፍቅር ስሙን አለሳልሶ ፍቅር በየአይነቱ አለ የጠለቀ ከሴት ወንዱም አልፎ ሀገር ያስወደደ ባንድም ሳይወሰን ሕዝብን ያስመረጠ የሚያሳብድ ስሜት ለትግል የሚጠራ ሞት አይፈሪ አድራጊ ጋባዥ ለፈተና። ፍቅርን መጀመሪያ ሕዝብን መውደድ ካልነው ሁሉን በላይ ፍቅርን ሀገር መውደድ ካልነው ሆድ አፍቃሪነትን ማን ነው ቦታ የሰጠው? ራስ መውደድንስ ማን ቀዳሚ ያደረገው? ቅቤስ ጠባሽነት በማን ክብር ተሰጠው? የፍቅር ትርጉሙ ይዘቱ ጠፍቶብን አለን እንላለን ልብ ያልነው ሙቶብን። ነፍሴን ሂጂ ብዬ ህሊናንም ሞግድ ተመሳስሎ ኑሮን አቅፌ ልነጉድ ታሪክን ሰርዤ ብረዛን አቅፌ በእምቢኝ እያሾፍኩ መጎንበስ መርጬ የመጣ ይምጣ እንጂ መርህን አልሸጥም ማለትንም ትቼ በሾኩ መካከል የሱፉን አበባ አየሁትም ብዬ አካባቢው ገምቶ ክህደት ሲከረፋ ሸተተኝ እያልኩኝ ሳሮን ጽጌረዳ ማታለል ራስን ሁሌም ነጋ ጠባ ፍርሃትን ማፈኑ ከባድ ግዳጅ ሆኖ ሐሰትን ማቀፉ መዋረድ መድከሙ ቅሌትም ተክኖ ነጋ ቀኑ ስንል ጎህ አልቀድ እያለን ሁሌም ጨልሞብን አለን እንላለን። ሁሉም ተቀይሮ ቅርሳችን ተንቆ ታሪክ ያልነው ተረት ቃልም ወድቆ ረክሶ ክህደት ንቃት ሆኖ ፍርሃትም ድፍረት ጀግና የምንላቸው ሆነው ተወቃሾች ያጠራቸው ብልጠት ባፉ የሚወሰልት የምሁር መንጋ ፈልቶ ለድቅድቅ ጨለማ ሁሌም ተጎንብሶ ለአረመኔ አገዛዝ ሁሌም ደፋ ብሎ በራስ ግምት ጠቢብ ራስ አዳናቂ የቦከኖች መንጋ መቼም አለቅላቂ አጥንታቸው ነቅሶ በቅናት በውርደት ሕሊናቸው ሞቶ መረን ባጣ ክህደት ሕዝብን እንዳይሰማ ጆሮቹ ተደፍነው ውሻ ከትፋቱ ሆኖ የሚገልጸው ልባምነት አልባ ቅሌት ነፍሱን ይዞት አለና ይለናል መጥቶበት ጣረሞት። መሰዋት ትርጉሙ ዛሬ ተቀይሮ ሚሰዋው ጊዜ እንጂ ሕይወት መሆን ቀርቶ መሰዋት ጅልነት መጋፈጥ መጨረስ በሚል ተፈርጆ ሰማዕት ተወግዘው አታጋይ ተወግዞ ታሪክ ተሰርዞ ታሪክ ተበርዞ ኢትዮጵያዊነትም ለድርድር ቀርቦ ከጠላት መዋደድ እያደር መናደድ መሆኑ ቀረና ከጠላት መፋቀር ባርነትን ማጥበቅ ብልጠት ተባለና ዛሬ ነገ ስህተት ፊርማና ድርድር ታሳሪ ማሩኝ ባይ ትግል አጥፊ ውዥንብር ሰይጣን ሲጋልበው ጽድቅ እየመሰለው የፈረንጆች ኩርኩም ልቡን እያሞቀው ለወያኔ ሰግዶ ቆመ የሚመስለው አስመሳዩ ታጋይ ሕዝብን ጉድ አረገው። የእብዱ ማደሪያ ቤት የወፈፌ ሁኖ ነጋ ጠባ ከማጥ ሳለ ተመክሮ የሰው ቁስል አይነዝር ምንጊዜ የማይጎዳ አለና ማለቱ ያዞምባ ለበጣ። ላይናጥር ጠፋና መታወርም ከብዶ ግፍ በግፍ እያዩ ወይ ነዶ ወይ ነዶ ለቁራጭም ኑሮ ከውልደት እስከ ሞት ተጨራምቶ ኑሮ ተቀምቶ ሕይወት አለው አለው ባዩ የምስጡ ክፍለ ጦር ክልል አንድን አልፎ ተስፋፍቶ በሀገር ጥሬ ስጋ በዩ ሰው አልምርም ብሎ ግፍ በግፍ እያዩ መቃጠል ወይ ነዶ የበቃኝ ድራሹ የእምቢኝም አቅጣጫ የጠፋንም መስሎ የትግሉ መነሻ የትግሉ መድረሻ የሕፃን ልጅ ዳዴ መቆም ግን የነገ ቢጠበቅ ቢጠበቅ ቀን አልወጣ እያለ በቀቢጸ ተስፋ ሿብትን ብሎብን በታኝ ተበታኙ አንጃውን ፈልቶብን ማይታሰብ ሆኖ ቃል ኪዳን ማፍረሱ ማይሆን ሆኖብን ለነፍጥ መጎንበሱ አልዋጥ እያለን ሕዝብ አገር መክዳትን ኑልኝ ብትለን ግን ወግጂ ልንላት ለውዲቷ አገር ሁሌም አለናልናት። ማይታሰብ ሆኖ ቃል ኪዳን ማፍረሱ የማይሆን ሆኖብን ለነፍጥ መጎንበሱ አልዋጥ እያለን ሕዝብ አገርን መክዳት ኖለኝ ብትለን ግን ወግጂ ልንላት ለውዲቷ አገርም ሁሌም አለናልናት። ዛሬማ ሌላ ነው ጊዜ ተለውጧል። ዛሬማ ልዩ ነው ሰውም ሌላ ሆኗል። ቃላትም ወጊዘው ትርጉም ቀይረዋል። ሽንፈት ድል ተብሎ መፍረክረክም ጽናት ከሃዲው ማንዴላ ባንዲት ወር እስራት ከፎቅ መፈጥፈጡ ሳያናይድም መዋጥ ሞት አይፈሬ መሆን በፋሽስት ላይ መጥፋት የትናንት ሆኑና ያጠራቸው ብልሃት የፋራ ተብለው ራስን ማስጠቃት ስልጡን ፖለቲካ አዲስ ቋንቋ መጥቶ ከመሞት መሰንበት መዋረድ ተመርጦ ጠላት ፊቱ ሲጠቁር ምህረት ልመና መፈረም መጎንበስ መለስ ሆይ ማረና ሀፍረት ማቅ በአገር ራስ አስቀብሮ ሽንፈቱን ድል ማለት ውርደት ተከናንቦ አለና ጫጫታ በቁሙ ተቀብሮ። የእናት ሆድ ዥንጉርጉር ለምንስ ይባላል? ሰውን በወለደ ዘርን ባስቀጠለ ለምን ይወቀሳል? እናትማ እናት ነች ሁሌም ምትክ አልባ ተሸካሚ ዋና የሁሉን መከራ። የሰው ልጅ ቢበላሽ ቢሆን አሳፋሪ ህብረተሰቡ እንጂ ዋና ተጠያቂ ስርዓቱ እንጂ ነው አውሬውን ፈጣሪ። እናትማ እናት ነች ፍቅርን አስተማሪ። የሰው ሰውነቱ በእናት ቢሆን ኑሮ ስንት ወንጀል በጠፋ ባገር ፍቅር ሰፍኖ። ሕፃን ልጅ ሲወለድ ከማፀን ሲወጣ እትብቱ ሲቆረጥ ከእናት መለየቱን ወዲያውን ሲረዳ ወደ ዓለም መምጣቱን የሚያጅበው በእንባ ምስጢር ቢያውቅ እኮ ነው የሰው ኑሮን ጣጣ ማባራ ለቅሶን የስቃይ ያለና። ምን ሆን ነበረ አንቺን ባላገኝሽ፣ ምን ይውጠኝ ነበር አንቺን ባላፈቅርሽ፣ ሁሉን ዕውቀት ካንቺ ባልማር ባልቀስም ደደብ ይሉኝ ነበር አንጎለ ጭልምልም። ድፍረትሽን ካንቺ ባልዋስ ባላገኝ ምን ይውጠኝ ነበር ጠላት ሲፈትነኝ። ቦ ጊዜ ለኩሉ ብለሽ ያስተማርሽኝ ትዕግስትም ጊዜ ያለው ንዴትም እንዲሁ ብለሽ የነገርሽኝ ባይገባኝስ ኑሮ ከመዋረድ ኑሮ ይሻልሃል መሞት ብለሽ ያስረዳሽኝ ምን እሆን ነበረ አንቺን ባላገኝሽ፣ ምን ይውጠኝ ነበር አንቺን ባላፈቅርሽ፣ ጽናት ጀግንነትን ካንቺ ባልዋስሽ፣ ምን ይውጠኝ ነበር ሰዎች ቢያሾፉብኝ ከመቃብር ገብቶ አለና ባይ ቢሉኝ። ላቡ ሲንጠባጠብ ጤዛን ካተነነ ደሙ የፈሰሰለት ጎሁ ከቀደደ የልቡ ትርታ የጭቁን ከሆነ ጨለማው ሲጠና ደማቅ ኮከብ ካየ ክብሪት እየጫረ ብርሃን ካበራየ ሰውነህ አንተ በሉት ሰውነሽ አንቺ በሏት የሕይወት ትርጉሙ ለሱ ነው የገባው ለሷ ነው የገባት። ሞትን መፍራት ከንቱ የሰው ሚዛን ቀናሽ፣ ሆድን መውደድ ውርደት ሰው አድራጊ ርካሽ። ሞትን መናቅ ግሩም ሕይወትን አጣፋጭ ሰብዕናን ማስከበር የቁም ሞትን ሰራሽ። በጊዜ አሸዋ ላይ ኮቴያችን ካልታየ በሕይወት መዝገብ ውስጥ አሻራ ካልቆየ ኑሮ ማለት ከንቱ እርሻ ባዶ አዝመራ ነፍስን በድን አድርጎ የምጸት አለና። ሰው ከሀገር ጠፍቶ ዲዮጋንም ሙቶ ከራስ ጋር ጨዋታ ቀን አልፎለት ደርቶ ያን የጠፋ ወኔን ቀን ተሌት ፍለጋ አምሮ ከጠፋም ደብቁ ጋጋታ ሐቁን ከልብ ማየት ሐሞትን ማጤኑ ከባድ እየሆነ ራስ መገምገሙ ጥይቷ እስክትጮህ ፉከራ ሽለላ የቁርጥ ቀን ዕለት ሊቀድም ፍርጠጣ ለምን ይወለዳል የቦቅቧቃ መንጋ ለአገር ከቶ ላይበጅ ሁሌም እየጎዳ ራስ ላይ ምርመራ ጥያቄ ከበዛ ይቀድ ይሆን ያጎ ፍርሃት እየጠፋ አድርባይነትም ሞቶ ላይነሳ ከራስ ጋር ጨዋታ ተስፋን ለመፈለግ ነፍስ ሊናን ነክቶ ሐቅን ለመቃረም ውዥንብርን ገሎ ብሩህ ቀን ለማለም በሐቅም ድፍረትን ጽናትን ተላብሶ ታሪክን ለማደስ የባዶ አለናን ከአፍ አስወግዶ።
እነሱም ንቀውን እኛም ተቀብለን መሬትም ሲነጠቅ አገር ስትወረር ዝምታንም መርጠን ዘርአይ ደረስን አብርሃም ደቦጭን ዳግም ገለን ቀብረን የወንዴንም ትርጉም አላወቅንም ብለን ሁሉን ተሸክመን ግፉን ሁሉ ችለን ዱርዬውም ካድሬ ጳጳስ ነኝ እያለ ልባርካችሁ ሲለን ራስ ደፋን ወደን አንገት ሰበር ለምደን መኖር መበርከትን ካፋችን ለጥፈን ድክመታችን ገሃድ ሱዳንም ወረረን ድክመታችን ገሃድ ወያኔ አዋረደን። ማላዘን ማልቀሱ ምለላው በርክቶ አላዋቂ መሪ ሁሉን አደናብሮ ከሃዲው ሆዳሙ ፈሪው ባገር ሞልቶ ህልም ራእይ ሁኖ ተኖ የብሩህ ቀን ተስፋ በጠራራ ፀሐይ ሁሉ እያንቀላፋ ለአገር ዘፋኝ ብዙ ለአገር ሟች ግን ጠፍቶ ልሙትላት ባዩን በትችት ተወርፎ ብልጠት የተባለው ጅብና አህያን በረት አሳድሮ የአገር ሽማግሌ ለወገን ማፈሪያ ፍጹም እንቶ ፈንቶ ያ ዝምታም ቢሆን ለበግም አልበጃት ሲያርዷት ሲበልቷት አለና እያሰኛት። ሀገር ወዳድ ማነው ዘወትር ጥያቄ አውጫጭኝ ይጠራ በዛብን አባዜ ወንዜ ተራራዬ ክብሬ ባዩ ሞልቶ የወገኑን ስቃይ ላያነሳ ምሎ ሰንደቅ ዓላማዬ ፉከራው ብዙ ነው ዘርአይ ደረስን ማንስ ቢያስታውሰው? ፈጣን ብላዝ በስቶ ጮሌነት አራዳ ተመሳስሎ መኖር የአድርባዮች ካባ ማንዴላ የተባለው ምንደኛ የሆነ ፍርሃትና ክህደት ብልጥነት ተባለ። እንቁ የአገር ልጆች ለሀገር የሞቱ ጀግና የኢትዮጵያ ሀገር የወደዱ ቆራጥ ጽኑ አንበሶች ሕዝብን ያፈቀሩ ባረሱት መሬት ላይ በደንብ።